ሰላም ጤና ይስጥልኝ ውድ የወሬ ነጋሪ ዩቲዩብ ቻናል ቤተሰቦቻችን፣ ዛሬም እንደተለመደው በአዲስ መረጃ ወደ እናንተ መጥተናል። ቻናሉ አዲስ ከሆናችሁ ቻናሉን subscribe፣ ለሌሎችም ደግሞ እንዲደርስ መረጃው share ማድረግ አይዘንጋ። በቅርቡ እንደሰማነው የካቲት 8 ቀን ምሽቱ የወጣው መረጃ እንደሚያሳውቀን ታዋቂው ድምፃዊ አብዱ ኪያር ከሞት መትረፉን ብዙ ሚዲያዎች ሲናገሩ ነበር። ይህም መረጃ እስክናረጋግጥ ድረስ ነበር የዘገየነው። ብዙ ሚዲያዎች አብዱ ኪያር ለጥቂት ከሞት እንደተረፈ ነግረውን ነበረ። ይህም መረጃ እውነት መሆኑን ከብዙ ሚዲያዎች ማረጋገጥ ችለናል። ብዙ ሚዲያዎች ይህንን ሊያረጋግጡልን ችለው ነበረ። ምንድን ነው የሆነው? ምንድን ነው አብዱ ኪያር ላይ የተፈጠረው የሚለው ብዙዎችን ያነጋገረ፣ ብዙዎችን ድንጋጤ ውስጥ የከተተ፣ ብዙ ኢትዮጵያዊን ያስደነገጠ ጉዳይ ነበረ። ሆኖም ታዋቂው ድምፃዊ አብዱ ኪያር ላይ የተከሰተው ነገር በአንድ ህንፃ ውስጥ በሊፍት በሚንቀሳቀስበት ወቅት የሊፍቱ እንቅስቃሴ ይቋረጣል። የሊፍቱ እንቅስቃሴ በሚቋረጥበት ጊዜ ደግሞ ድምፃዊ አብዱ ኪያር ሊጎዳ ችሎ ነበረ። በዛም ሊፍቶች ሌሎችም ሰዎች ነበሩ። ነገር አብዱ ኪያርን በጣም ተጎድቶ እንደነበረ፣ ለጥቂት ከአደጋው እንደተረፈ፣ ህይወቱን ሊያጣበት የሚችል አደጋ እንደነበረ በብዙ ሰዎች ዘንድ ሲገለጽ ነበረ። ይህ አደጋ ብዙዎችን አስደንግጧል፣ ብዙዎችን ድንጋጤ ውስጥ ነገር ግን ይህ አደጋ ከተፈጠረ በኋላ ድምፃዊ አብዱ ኪያር ብዙ የሕክምና ክትትሎችን እየተከታተለ እንደነበረ ብዙ ሚዲያዎች እየነገሩ ነበር። ብዙ ሚዲያዎች እንደተናገሩትም አብዱ ኪያር ከአደጋው መትረፉን አሳውቆናል ማለት። ሆኖም አብዱ ኪያር አደጋ ብዙዎችን ያስደነገጠ ነበር። ብዙዎች ድንጋጤ ውስጥ የከተተ አደጋ እንደነበረ የሚታወስ ነው። አብዱ ኪያር እንደሚታወቀው ታዋቂዋ ሰፈር መርካቶ ሰፈር ተወልዶ አድጎ ከዛ ሰፈር የወጣ ነው። ይህ ድምፃዊ በብዙዎች ዘንድ ተወዳጅነት ያተረፈ፣ በብዙ ኢትዮጵያውያን ዘንድ ተቀባይነትን ያገኘ ድምፃዊ ነው። በቅርቡ አሜሪካ ውስጥ ነዋሪነቱን አድርጎ በዛም ብዙ ስራዎች ሰርቶ ወደ ኢትዮጵያ እንደተመለሰ ይታወቃል። ይህ አደጋ የተከሰተው የካቲት 8 ምሽት አካባቢ ነበረ። ሆኖም ድምፃዊ አብዱ ኪያር ሕክምናውን በሚገባ ተከታትሎ አሁን በጥሩ የጤንነት ሁኔታ ላይ መሆኑን በፌስቡክ እና በኢንስታግራም አካውንቱ ገልጾልናል ማለት ነው። በተጨማሪም ደግሞ አብዱ ኪያር በኢንስታግራም አካውንቱ እንዲሁም በፌስቡክ አካውንቱ ከትናንት በስቲያ አጭር መልእክትን አስተላልፎ ነበረ። መልእክቱም የሚሆነው ከባድ አደጋ ነበር፣ ትንሽ የአጥንት መሰንጠቅ ጉልበቴ በታች አጋጥሞኝ ዳኑ ኦርቶፔዲክስ ዶክተር ኤልያስ በአስገራሚ ብቃት አክሞኝ አሁን በጣም ጥሩ ነው ያለሁት። Thank you so much ኤልያስ፣ dear አይዳ and all of ሲል መልእክቱን አስተላልፏል ማለት ነው። አብዱ ኪያር ምን አይነት አደጋ ነው ያጋጠመው ብለን ብዙዎችን ጠይቀን ነበረ። ብዙዎችም ከባድ አደጋ እንደነበረ ገልጸውልን ነበረ። ምክንያቱም አደጋው ድንገተኛ ነበረ፣ ያልታሰበ አደጋ ስለነበረ ህይወቱን እስከ ማሳጣት ድረስ ሊደርስ ይችል ነበር የሚሉ ብዙ ሀሳቦች ነበሩ። ነገር ግን ራሱ አብዱ ኪያር አሁን ላይ ጥሩ የማገገም ሁኔታ ውስጥ እንዳለ ገልጾልናል ማለት ነው። በተጨማሪም ደግሞ በሊፍቱ እንቅስቃሴ ወቅት ድምፃዊ አብዱ ኪያር ብቻ አልነበረም በሊፍቱ ውስጥ ሲንቀሳቀስ የነበረው፣ ሌሎችም ሰዎች በሊፍቱ እንቅስቃሴ ውስጥ ነበሩ። ይህንን መረጃ ከተለያዩ ምንጮች ልናገኝ ችለናል። በሊፍቱ እንቅስቃሴ ውስጥ የሊፍቱ እንቅስቃሴ በሚቋረጥበት ጊዜ ድምፃዊ አብዱ ኪያር ብቻ አልነበረም ጉዳት ያጋጠመው። አንዲት እህት እንደገለጸችልን በሊፍቱ እንቅስቃሴ ውስጥ እህቴ ተጎድታለች፣ ነገር ግን ሁሉም ሰው ትኩረቱን ያደረገው ለድምፃዊ አብዱ ኪያር ብቻ ነው ስትል ነበረ። የዚች እህት ነገር ምን ላይ እንደደረሰ እርግጠኛ ባንሆንም እህቷ ከድምፃዊ አብዱ ኪያር የበለጠ ጉዳት አስተናግዳ እንደነበረ፣ የእሱ ጉዳት ብዙም እንዳልነበረ ተናግራለች። ነገር ግን አብዱ ኪያር አደጋ አጋጥሞ የነበረ ብሎ ለኢትዮጵያ ሕዝብ ገልጾ ነበረ። የዚች እህት ነገር ግን አደጋው የከፋ እንደሆነ፣ እስካሁንም ሕክምና ልታገኝ እንዳልቻለች፣ ሕክምናን የተከታተለች እንዳልሆነ ስትገልጽ ነበረ እና የዚች እህት ነገር ምን ላይ ደረሰ የሚለውን የኢትዮጵያ ሕዝብ የምታውቁ ካላችሁ በ comment እንድታሳውቁን እኛም ከተለያዩ ሚዲያዎች ጠይቀን መረጃዎችን አሰባስበን ወደ እናንተ የምናቀርብ ይሆናል። ነገር ግን የዚችን እህት ነገር ልንዘነጋው አይገባም። የዚችን እህት ነገር ልብ ልንለው ይገባል ማለት ሕክምና ማግኘት ካለባት ሕክምና እንድታገኝ ልንረዳት ይገባል። በተጨማሪም ልናግዛት የሚገቡ ነገሮች ካሉ ልናግዛት ይገባል እና ትኩረታችን ሁሉ ታዋቂ ስለሆነ ብቻ ሳይሆን፣ ለሆነ ሰው ብቻ ሳይሆን ለእነዚህም አይነት ግለሰብ ትኩረታችን ልናደርግ ይገባል ባይ ነው። ልክ ነው። አደጋው አብዱ ኪያርንም አጋጥሞት ነበረ። ነገር ግን እሱ ላይ ብቻ ትኩረት ማድረግ አለብን ብዬ አላምንም። ሰብአዊነት የኛ ማንነት ስለሆነ ማለት። በተጨማሪ ደግሞ አብዱ ኪያርን እንኳን እግዚአብሔር አተረፈ፣ እንኳን እግዚአብሔር ረዳ፣ እንኳን ከአደጋው ተረፍክ ልንል እንወዳለን። የኢትዮጵያ ሕዝብም በጸሎታችሁ አብራችሁ እንድትቆዩ ወደ እናንተ ሀሳባችንን እናቀርባለን። የዛሬው መረጃችን ይህን ይመስል ነበረ። ለቻናሉ አዲስ ከሆናችሁ ወሬ ነጋሪ ዩቲዩብ ቻናላችንን subscribe ማድረግ አይዘንጉም። መረጃውን ደግሞ ለሌሎች እንዲደርስ share።